عزتنا
سطعت بالعدل
حضارتنا
وأنار الدنيا
ماضينا.
يا أمتنا،
يا أمتنا،
لا تنسي ماضي سطعت بالعدل وأنار الدنيا أنار الدنيا ماضينا.
عزتنا حضارتنا ماضينا،
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين، وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት እስከ 4 ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ኢንሻአላህ ከኔ ጋር እንግዳዬ ኡስታዝ አብዱለጢፍ ከኔ ጋር ይገኛል። የዛሬው መወያያ ርዕሳችን መልካምነት በኢስላም እይታ ያለውን ነው። በዚህ ርዕስ ዙሪያ ላይ ያላችሁን አስተያየት በስልክ ቁጥራችን screen ላይ ይወጣል፣ እየደወላችሁ ብታደርሱን ለመቀበል ዝግጁ ነን። እንዲሁም ደግሞ በፌስቡክ address ኦቻችን ላይ page ኣችንን like በማድረግ እዛ ላይ ብትጽፉልን፣ ያላችሁን አስተያየት እዛ ላይ ብትለግሱን፣ አሊያም ደግሞ በአፍሪካ ቲቪ የሚተላለፉ በቀጥታ ስርጭት ወደ እናንተ የሚደርሱ ፕሮግራም ማንኛውም ፕሮግራም ላይ እዛ ላይ ብትለግሱን ይደርሰናል እያልን ቀጥታ ወደ ፕሮግራም ይገባለሁ። ከኛ ጋር እንደምትቆዩ ተስፋ አድርጋለሁ ኢንሻአላህ። ኡስታዝ በመጀመሪያ እንኳን ደህና መጣ።
እንኳን በሰላም ቆየን።
ኸይር ኢንሻአላህ። ዛሬ ልንወያይ ያሰብነው መልካምነት በኢስላም እይታ ያለውን ርዕስ ነው። በጣም ወሳኝና አንገብጋቢ ነው። እንዲሁም ከወጣቶች ጋር አያይዘ የምታነሳቸው ነገሮች ብዙ ይኖራሉ ብዬ አስባለሁ። ኢንሻአላህ መልካምነት በኢስላም ስንል ጽንሰ ሀሳቡ ምን ለማለት ተፈልጎ ነው? ለወጣቶቻችን ብታብራራለን።
خير. بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين، أما بعد، السلام عليكم ورحمة الله وبركاته። እንግዲህ ዋናው ርዕሳችን አልኢሕሳን ወይም ደግሞ መልካምነት የሚል ነው። መልካምነት ማለት ጽንሰ ሀሳቡ እንደ እስልምና ምንድን ነው የሚለውን ነው ያነሳኸው። በእርግጥ አንዳንድ ነገራቶችን በምናነሳቸው ጊዜ እነዚያን ነገራቶች ማንነት ማወቅ በጣም ወሳኝ ነው የሚሆነው። ምክንያቱም ኢሕሳን ብለን ወይም መልካምነት ብለን ዝም ብለን መሀሉ ውስጥ የምንገባ ከሆነ ትርጉም ላይኖረው ይችላል፣ የማያውቁ ሰዎች ሊኖሩ ይችላሉ። ስለዚህ በእስልምና አገላለጽ ኢሕሳን ማለት ምንድን ነው ከሚለው እንጀምራለን። ኢሕሳን ማለት ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። ሰሒህ በሆነ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ጅብሪል ዓለይሂ ሰላም ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ከብዙ ነገር ጠየቃቸው። ከነዚያ ነገራቶች አንዱ ኢሕሳን ነበር። ሌላኛው ኢስላም፣ ኢማን እና ሌሎቹ የቂያማ ምልክቶች ነበሩ። እስልምና ማለት ምን እንደሆነ ንገሩኝ አላቸው፣ ነገሩት። ኢማን ማለት ደግሞ ምን እንደሆነ ንገሩኝ አላቸው፣ ነገሩት። ሰለዋቱ ረቢ ተስሊማቱ ዐለይህ። በሶስተኛ ጊዜ ደግሞ አኽቢርኒ መል ኢሕሳን፣ ኢሕሳን ማለት ወይም መልካምነት ማለት ምን እንደሆነ ንገሩኝ በማለት ጠየቃቸው ነቢዩን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም በትክክል መለሱለት። ምን አሉ? አልኢሕሳኑ አን ተዕቡደ አላህ ከአነከ ተራህ ፈኢን ለም ተኩን ተራህ ፈኢነሁ የራክ። ኢሕሳን ብሎ ማለት ወይም መልካምነት ብሎ ማለት አን ተዕቡደ አላህ፣ አላህን ማምለክ ነው። ከአነከ ተራህ፣ ልክ እሱን እንደምታየው እሱን ማምለክ ነው። ፈኢን ለም ተኩን ተራህ አሉት፣ አንተ እርሱን የማታይ እንኳን ብትሆን ፈኢነሁ የራክ፣ እርሱ ያይሃልና በማለት ነቢዩ ሰለላሁ ዐለይሂ ወሰለም መለሱለት። هذا هو معنى وحقيقة الإحسان في الإسلام። በእስልምና ውስጥ መልካምነት ወይም ኢሕሳን ብሎ ማለት ይሄ ነው። ቢማዕና ይህ ማለት በሌላ አገላለጽ በምንመለከት ጊዜ ኢሕሳን ማለት አላህ ስብሓነሁ ወተዓላ ያዘዛቸውን ነገራቶች መተግበር፣ የከለከላቸውን ነገራቶች መከልከል ማለት ነው። ምናልባት አላህ የከለከላቸው ነገራቶች ደረጃዎች ሊኖሯቸው ይችላሉ። ለምሳሌ አላህ ከሽርክ ከልክሏል። ትልቅ በዚህ ምድር ላይ አላህ የተወነጀለበት ወንጀል ማለትም አላህ ስብሓነሁ ወተዓላ ከከለከለው በኋላ ሰዎች አላህን ወንጅለዋል የምንልበት ትልቁ ወንጀል ምንድን ነው? በአላህ ስብሓነሁ ወተዓላ ላይ ማጋራት ነው። ከዚህ አላህ ስብሓነሁ ወተዓላ ከልክለዋል። ከዚህ መከልከሉ ከኢሕሳን ነው። ወደዚህ ነገር መግባቱ ደግሞ ከኢሕሳን አይደለም፣ ከዛ ተቃራኒ ነው የሚታየው። አላህ የከለከላቸው ነገራቶች በሙሉ መከልከል ከሽርክ ጀምሮ እስከ ትናንሾቹ የማዕስያ ወይም የወንጀል አይነቶች ማለት ነው። ሌላው ደግሞ አጠቃላይ ማንኛውንም ነገር ያካትታል ማለት እንችላለን እስልምና። አሁን እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም የሚገልጹ ጊዜ አላህን ማምለክ ነው፣ እርሱን እንደምታየው እርሱ እንኳን አንተ እርሱን ባታይም እንኳን እርሱ ግን ያያሃል በማለት ነቢዩ ሰለላሁ ዐለይሂ ወሰለም የዚህን አገላለጽ መጠቀማቸው ምንድነው? ኢሕሳን የሽመል አልዒባዳት ኩለሃ፣ ማንኛውንም የዒባዳ አይነቶችን እንደሚያካትት መናገራቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ዒባዳ ማለት አስለን ለአላህ Subhanahu Wa Ta'ala መታዘዝ፣ ለአላህ ብሎ መተናነስ ነው። አንድ ሰው ከሆነ ነገር በሚከለከል ጊዜ እሱን እያመለከው ነው፣ ዒባዳ ነው የሚባለው። እሱ ያዘዘውን ነገር በሚተገብር ጊዜ ይሄ ነገር ዒባዳ ነው የሚባለው። ትጾማለህ፣ ትሰግዳለህ፣ አይ ሰው አላማን ብለህ ራስህን የምትቆጥብ ከሆነ እነዚህ ነገራቶች ሁሉ መስራትም ይሁን አለመስራት ዒባዳ ነው የሚሆነው። አላህ ስሩ ያለውን ነገር መስራት፣ አትስሩ ያለውን ነገር አለመስራት፣ ይሄ ዒባዳ ነው የሚሆነው። እነዚህ ነገራቶች በምን ውስጥ ነው የሚገቡት? ኢሕሳን በሚለው ቃል ውስጥ ይገባሉ። ምናልባት ኢሕሳን በአላህና በአንተ መካከል ያለው ኢሕሳን ሊሆን ይችላል። የዒባዳ አይነቶች አሉ። ለምሳሌ በአላህና በአንተ መካከል ያለው አህድ አለ። በአንተና በወንድሞች መካከል ያለው አህድ አለ። እነዚህ ነገራቶች በሙሉ አላህ ባዘዘው መልኩ መተግበር ኢሕሳን ይባላል። ኢሕሳን ማለት ባጭሩ ይሄን ይመስላል።
ጀዛከላህ ኸይር ኡስታዝ አብዱልለጢፍ። ያው አንተ ኢሕሳን ማለት ብሎ ማለት ከንም አፍዋን መስመር ላይ ስልክ አለ መሰለኝ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን አደም።
ናም አህለን መሐመድ፣ ሰላም አለይኩም።
አለን አልሐምዱሊላህ፣ ጀዛከላህ ኸይር። በፕሮግራማችን ላይ ያለ ርዕስ ወይንም እንደ አስተያየት ማንሳት የምትፈልገው ነጥብ ካለ?
አስተያየትም አለኝ። አወለን አሰላሙ አለይኩም በልኝ አብዱልለጢፍን። በተረፈ ደግሞ አላህ ይወደዳቸው፣ ወዳቸዋለሁ።
አላህ ይወደድ።
ወላሂ በዚህ በጀመራችሁት አስተያየት ጥሩ ጥሩ ነገር ነው ያነሳችሁት። ኢንሻአላህ ለሙስሊሙ ማህበረሰብም ይጠቅማል፣ ለነን ሙስሊሙ ለሆኑትም ደግሞ ይጠቅማል ኢንሻአላህ።
ኢንሻአላህ።
እና እናንተ አብራሩት። በተረፈ ደግሞ ጥያቄና መልሱ ላይ ኢንሻአላህ አላህ ይገዝህ እላለሁኝ። በጣም እከታተላለሁ፣ አልደውልም እንጂ ያው ብዙም ልማርበት ይዣለሁኝ ኢንሻአላህ። ጀዛከላህ ኸይረን፣ አላህ ጨምርላችሁ ኢንሻአላህ።
ጀዛከላህ ኸይር ወንድማችን አደም።
ኢንሻአላህ።
ኸይር ወአለይኩም ሰላም። ጀዛከላህ ኸይር ወንድማችን አደም፣ ለተሳትፎም ለአስተያየትም ከልብ እናመሰግናለን።
መርሐባ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር ኡስታዝ አብዱልለጢፍ፣ ቅድም ያለው ጽንሰ ሀሳብ በኢስላም እይታ የሚለው አንተ ባታይም እንደሚያይ ሆነ መገዛት እንዳለብን ነው ያብራራልን። ለተመልካቾቻችንም ግልጽ እንደሆነ ተስፋ አድርጋለሁ። መልካምነት ያለው ደረጃስ በኢስላም ውስጥ ምን ያክል ነው?
አው መልካምነት ትልቅ ደረጃ አለው። አልተመለሰም። ብዙ ነገራቶችን ዘርዝረን ወይም ቁርአናዊ መረጃዎችን ማንሳት እንችላለን። አንድ ሰው መልካም የሚሰራ ከሆነ መልካምን አላህ ይመነዳዋል። መልካምን የሚሰራ ከሆነ አላህ ከእርሱ ጋር ይሆናል። መልካምን የሚሰራ ከሆነ የአላህን ፊት ለማየት ይበቃል። መልካምን የሚሰራ ከሆነ ጀነትን ይገባል። እነዚህ ነገራቶች ሁሉ በቁርአን ውስጥ የተዘረዘሩ ነገራቶች ናቸው። በዚህ አዱንያ ላይ የሚሆን በአኺራ ትልቁ የሚፈለገው ነገር ሪዳላሂ ዐዘ ወጀል፣ አላህ ሱብሓነሁ ወተዓላን ማስወደድ፣ እርሱ አንተ እሱን ለማስወደድ ያደረግካቸው ነገራቶች ካንተ መቀበል ነው። ይህ ትልቅ ነገር ነው። በአዱንያም በአኺራም ውስጥ በየትኛውም ነገር ሊገኝ የማይችል ነው። በኢሕሳን ቢሆን እንጂ ማለት ነው።
ሰዎች ዘንድ እንዲታወቅልን ወይ እንዲታይልን ብለን ሳይሆን መስራት ያለብን ለአላህ ብለን
ለአላህ ሱብሓነሁ ወተዓላ ውዴታ ብቻ ብለን ነው መስራት ያለብን መልካምነትን ማለት ነው። ጥሩን የሚሰራ ሰው
አፍዋን መስመር ላይ ስልክ አለ ላቋርጥ። ሄሎ፣ ሰላም አለይኩም። ተቋርጧል
እሺ፣ ጥሩን የሚሰራ ሰው አላህ ሱብሓነሁ ወተዓላ ይወደዋል። ምንም ነገር መልካምነት ደረጃ የለውም ቦታ የለውም ብንል የአላህ ሱብሓነሁ ወተዓላ ውዴታ ብቻ በቂ ነው። አላህ ከወደደ ሌሎቹ ቢጠሉ ምንም ሊያደርጉ አይችሉም። አላህ ወደኋልና ማለት ነው። አላህ ምን ይላል? ኢነላሃ ዩሂቡል ሙሕሲኒን ወላሁ ዩሂቡል ሙሕሲኒን ይላል። አላህ እነዚያን መልካም ሰሪዎችን ይወዳቸዋል። የማንም ሰው ውዴታ አይደለም። ለምሳሌ አሁን አንድ ወጣት የሆነ ባለስልጣን የሚወደው ከሆነ ወይም ደግሞ ፈርዱ እንደው አንድ ፍቅረኛ ኖሮት የምትወደው ከሆነ ምን ያክል ነው ለእርሷ ውዴታ የሚደሰተው? ነገር ግን ከዛ የበለጠ ውዴታን የአላህን Subhanahu Wa Ta'ala ውዴታን ለማግኘት ጥረት የሚያደርግ ወጣት ኢሕሳን ያለበት መልካምነትን መስራት ነው፣ ጥሩ መሆን ያለበት። አላህ ይህንን ነገር ለራሱ መስክሮልናል። ወላሁ አላህ ዩሒቡል ሙሕሲኒን፣ እነዚያን መልካም የሚሰሩ ሰዎችን ይወዳቸዋል በማለት። ስለዚህ ከዚህ አያ እኛ የምንገነዘበው ምንድን ነው? ሙሕሲን የሆነ ወይም መልካምነትን የሚተገብር መልካምነት ባህሪ የሆነ ሰው የአላህን ውዴታ ያገኛል የሚል ነው።
ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም።
ሰላም ወራህመቱላህ።
ኸይር ወንድማችን ማን ልበል?
ኑረዲን።
ኸይር ኑረዲን ከሱዳን፣ በፕሮግራማችን ላይ አስተያየትም ወይ ከርዕሱ ያልወጣ ጥያቄ ካለ።
ጥያቄው የለኝም። የእናንተ ዝግጁንም ቆንጆ ነው። በአብዛኛው የአፍሪካ ቲቪዎች በአማርኛ ያበዛሉ፣ በኦሮምኛ ፕሮግራም የለውም በማለት ፈልጌው ነው እንጂ።
ጀዛከላ ኸይር ኑረዲን።
ባረከላሁ ፊክ።
ሌላ አለ አስተያየት? ኸይር ወንድማችን ኑረዲን ለተሳትፎ ከልብ እናመሰግናለን። ለአስተያየትም ጀዛከላ ኸይር። ኸይር ስለ መልካምነት
ኸይር፣ ያው መልካምነት ካሉት ደረጃዎች አንዱ የአላህን ስብሓንሁ ወተዓላን ውዴታን ማግኘት ነው። አላህ ራሱ የመሰከረው ነው። መልካም ሰሪዎችን አላህ ይወዳቸዋል ብሏል። ሌላው ደግሞ የአላህን አብሮነት ታገኛለህ። እዚህ ጋር ምናልባት ተመልካቾቻችን አላህ ስብሓንሁ ወተዓላ ከሁላችንም ጋር ነው። ሁላችንንም ይከታተለናል፣ ሁላችንንም ያያል፣ ምንተገብራቸውን ነገራቶች ያያል፣ ያውቃል፣ ይሰማቸዋል ማለት ሊሉ ይችላሉ። ነገር ግን ይህ መዕያ ወይም ይህ አብሮነት እንደ ማንኛውም ሰው ጋር አላህ ስብሓንሁ ወተዓላ ከማንኛውም ሰው ጋር እንደ መሆን ሳይሆን ልዩ የሆነ አብሮነት ነው። በነስር በእገዛ የታቀፈ፣ በእገዛ የተዋበ፣ በእገዛ የተከበበ፣ በአላህ ስብሓንሁ ወተዓላ እዝነት የተከበበን አብሮነትን ያገኛል። ኢነላሃ መዐ ለዚነ ተቀው ወለዚነ ሁም ሙሕሲኑን። አላህ ስብሓንሁ ወተዓላ ከነዚያ እርሱን ከተጠነቀቁ ሰዎችና መልካምን ከሚሰሩ ወይም ከመልካም ሰሪዎች ጋር ነው ይላል። የአላህን መዕያ እናገኛለን። አላህ ስብሓንሁ ወተዓላ ከኛ ጋር መሆኑ ልዩ በሆነ መንገድ ነው የሚሆነው። ይሄ አንዱ ደረጃ ነው። ወከዛሊክ እንደዚሁም ጀዛኡ ልኢሕሳን አልኢሕሳን፣ መልካምን የሚሰራ ሰው መልካምን ነው የሚያገኘው። ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን ይላል አላህ ስብሓንሁ ወተዓላ። የመልካም ምንዳ መልካምነት ቢሆን እንጂ ሌላ ነው እንዴ ይላል አላህ። ሌላ አይደለም። ጥሩ የሚሰራ ሰው ጥሩን ያገኛል። በአዱንያም ይሁን በአኺራ የዱንያም የአኺራንም ጥቅም ያገኛል ማለት ነው።
መስመር ላይ ስልክ አለኝ ላቋርጥ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ጠይባ ከሱዳን።
አይዋ፣ ያው አስተያየቴ በጣም ፕሮግራማችሁ ደስ ይላል። አዳዲስ ፕሮግራም እየመጣ ነው። በጣም አስተማሪና በጣም ጥሩ ነው። ያን አስተያየት የሚሰጠው
ጀዛኪላህ ኸይር።
ደስ ይላል። ብዙ ቀጥሉበት።
ኸይር እህታችን ጠይባ ለአስተያየትሽ ከልብ እናመሰግናለን።
እና ሌላው ደግሞ ጀነትን እንደሚያገኝ አላህ ስብሓንሁ ወተዓላ ተናግሯል። للذين أحسنوا الحسنى وزيادة።
አፍወን፣ አሁንም መስመር ላይ ስልክ አለኝ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ሰላም ነን አልሐምዱሊላህ። እህታችን ፋኪያ ከሳውዲ አረቢያ።
ኢንሻአላህ በመጀመሪያ ደረጃ አልሐምዱሊላህ ረቢል ዓለሚን በዚህ ቀናት ያደረሰን ጌታ አልሐምዱሊላህ። ቀጥሎ ደግሞ ይህንን የሚመስል ፍቅም አልሐምዱሊላህ ረቢል ዓለሚን አላህን አመሰግነዋለሁ። ዛሬ ይሰማል?
ይሰማል። ቀጥይ።
አዎ፣ ዛሬ በጣም አንገብጋቢና ወሳኝ ሲባል ብቻ ያየዋል ወጣቶች ማለት ነው። ከኛ ያለው እንደ መስፈርት ነው። ያለን ግንኙነት ሌላው ደግሞ አለበት። ሌላው ደግሞ ፕሮግራም አለ። ይህንን ቁጭ ብለን ትክክል ወዳችን እናገኛለን። ይሄ ደግሞ ወሳኝ የቂም መኖር አለበት። ያው አንዳንድ ሰዎች ከአላህ ጋር ያለን ግንኙነት ብቻ አድርገን እናስባለን። አንዳንድ ግን ሁሉም ጥሩ ነገር ስንናገር አስባለሁ። ሁሉም ቦታ ኢሳን ይገባል ብዬ አስባለሁ። ኢንሻአላህ አላህ ይጠብቃችሁ።
አሚን። እህታችን ፋኪያ ሰፋ ላለው ማብራሪያ ከልብ እናመሰግናለን። ጀዛኪላ ኸይር።
ኸይር ኢሕሳን ካለው ደረጃ አንዱ ጀነት ነው።
አፈን አሁንም መስመር ላይ ስልክ አለ ላቋርጠ። ሄሎ ሰላም አለይኩም። ተቋርጧል።
ኸይር ቢቋረጥ ይሻላል። ኢሕሳን ካለው ደረጃ አንዱ ጀነት ነው። አላህ ምን ይላል? للذين أحسنوا الحسنى وزيادة፣ ለነዚያ መልካምን ለሰሩ ሰዎች መልካሚቷ አገር ጀነት አለችላቸው። ይህ ብቻ ሳይሆን ተጨማሪም ደግሞ አላቸው ይላል አላህ Subhanahu Wa Ta'ala። በዚህ አያ ውስጥ መልካምነትን ለሚሰሩ ሰዎች፣ መልካም ለሆኑ መልካምን ለሚሰሩ ሰዎች ሁለት ደረጃዎችን ሁለት ጀዛዎችን አላህ አስቀምጧል። አንደኛ ጀነትን ማግኘት ነው። ሌላው ደግሞ ከጀነት የበለጠ ነው። ምንድነው? النظر إلى وجه الله عز وجل፣ ወደ አላህ Subhanahu Wa Ta'ala ፊት ማየት ነው። للذين أحسنوا ለነዚያ መልካምን ለተገበሩ ለሰሩ ሰዎች الحسنى መልካሚቷ አገር ጀነት አለችላቸው ይላል አላህ Subhanahu Wa Ta'ala። ይህንን ጀነት ማግኘት የሚችለው ከአያቱ እንደምንረዳው ምንድነው? መልካምነትን የራሱ ባህሪ አድርጎ በዚህ ትልቅ ዒባዳ ወደ አላህ Subhanahu Wa Ta'ala የሚቃረብ ሰው ነው። ሌላው ደግሞ የአላህን Subhanahu Wa Ta'ala ፊት ማየት ነው። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ከሚያደርጉት የዱዓ አይነቶች አንዱ ወአስአሉከ ለዘተ ነظር ኢላ ወጅሂክ፣ ወደፊትህ የማየትን ደስታ እጠይቅሃለሁ እለምንሃለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የጀነት ሰዎች ጀነት ከገቡ በኋላ ብዙ አላህ Subhanahu Wa Ta'ala እነሱን የሚያጣቅምበት የጸጋዎች አይነትን ካገኙ በኋላ አላህ Subhanahu Wa Ta'ala ይጠራቸዋል። በሚጠራቸው ጊዜ ያ አህለል ጀና፣ እናንተ የጀነት ሰዎች ሆይ በማለት አላህ ይጠራቸዋል። ሌላ ነገር ልጨምርላችሁ እንዴ በማለት ይጠይቃቸዋል። እነሱ ምላሻቸው ምንድነው? ያ ረበና አለም ቱበይድ ውጁሃና፣ ጌታችን ሆይ ፊታችንን አላበራህልንም እንዴ? ይሄን አላደረክልንም እንዴ? ይሄንንም አላደረክልንም እንዴ? ከዚህ የበለጠ ደስ የሚል ጸጋ ምንድነው ብለው ይጠይቃሉ። በዚህ ሰዓት አላህ Subhanahu Wa Ta'ala የክሽፉ الحجاب عن وجهه፣ ከፊቱ ሂጃብን ይገልጽና ሰዎች ወደ አላህ Subhanahu Wa Ta'ala ያሉ የጀነት ሰዎች ከዛ ደስታ የበለጠ ደስታን በጀነት ውስጥ አያገኙም ይላሉ። የአላህን Subhanahu Wa Ta'ala ፊት ማየት የመጨረሻ ደስታ ነው። የአላህን ፊት ሳያይ የቀረ ሰው ሙሉ ኸይራቶችን አጥቷል ማለት ትችላለህ። አላህን ያየ አላህን ማየትን የተረዘቀ ሰው ሙሉ ኸይርን አግኝተዋል ማለት ትችላለህ። ሙሕሲን ማለት አላህን Subhanahu Wa Ta'ala በትክክል የሚያመልክ ነው ብለናል። ለምሳሌ አሁን ለአላህ Subhanahu Wa Ta'ala በአግባብ የሚታዘዝ ነው ብለናል። ሶላት በሚሰግድ ጊዜ ወደ ሶላት በገባ ጊዜ ፊት ለፊቱ ላይ የሚመጣው ማን ነው? አላህ ነው የሚመጣው። ቁርአን በሚቀራ ጊዜ አላህን ነው የሚያስታውሰው። ጾም ሊጾም በሚል ጊዜ አላህን ነው የሚያስታውሰው። የሚተገበሩ ተግባራቶችን፣ የሚከለከሉ ክልከላዎችን፣ ነገራቶችን ሁሉ በሚፈጽም ጊዜ በሚያከናውን ጊዜ አላህን ያስታውሳል፣ ፊቱ ላይ ያቀርበዋል አላህን። ይህ የዒባዳ መብዛት ምን ያደርገዋል? የጅዐሉሁ የሽታቅ ኢለላህ።
አፋን መስመር ላይ ስልክ አለ። ሄሎ ሰላም አለይኩም። ተቋርጧል።
እሺ፣ ይህ የዒባዳ አይነቶች መብዛቱ ዒባዳዎች እየበዙ እየበዙ ሲመጣ፣ ለምሳሌ አንተ የምትወድ ሰው አለ። ሁሌ የሆነ ነገር አንዳንድ የሱን ትውስታዎችን በምታስታውስ ጊዜ ፊትህ ላይ ይመጣል፣ አሁንም ይመጣል። በእርሱ ላይ ያለህ ወይም ለእርሱ ያለህ ቦታ ክብር እየጨመረ ነው የሚመጣው አይደለ? እንደዚሁ መልካምን የሚሰሩ ሰዎች እነዚህን መልካም የሆኑ ነገራቶችን በሚተገብሩ ጊዜ አላህ Subhanahu Wa Ta'ala ፊታቸው ላይ እየቀረበ እየቀረበ በሚመጣ ጊዜ እሱን ማየት ይመኛሉ። ስለዚህ አላህ Subhanahu Wa Ta'ala የውመል ቂያማ ይህንን ነገር ይመነዳቸዋል። ለነዚያ መልካምን ለሰሩ ሰዎች የእርሱን ፊት እንዲመለከቱ አላህ Subhanahu Wa Ta'ala ያመቻችላቸዋል፣ የጀነት ሰዎችን ማለት ነው። እና ከሱ ደረጃዎች አንዱ ጀነትን ማግኘት ነው። ከዚህም በላይ ደግሞ የአላህን Subhanahu Wa Ta'ala ፊት ማየት ነው። አላ ኩሊ ሐል ኢሕሳን ማለት በዚህ አዱንያ ላይም ጥሩ ቦታን የምታገኝበት፣ ትልቅ ቦታን የምትደርስበት፣ ዱንያውም አኺራውንም የምታሳምርበት ትልቅ ዒባዳ ነው።
አፍዋን፣ መስመር ላይ ስልክ አለ። ሄሎ፣ ሰላም አለይኩም። ተቋርጧል። የወንድማችን ሰይድ ስልክ ከሳውዲ አረቢያ ያው ደርሷል። ኢንሻአላህ ተመልሰን እንደምትሞክር ተስፋ እናደርጋለን።
ሌላው ደግሞ ከኢሕሳን ደረጃዎች አንዱ ከሃይማኖታችን ደረጃዎች አንዱ ነው። እሱ ራሱ መራቲቡ ዲን ሰላሳ ይላሉ ዑለማዎች። የዲን መራቲቦች ደረጃዎች ሶስት ናቸው። አንደኛ እስልምና ነው። ተግባራዊ ነገራቶችን የምተገበርበት ነው። ይሄ እስልምና ማዕዘናቶች ተግባራዊ የሆኑ ነገራቶች ናቸው፣ ከሸሃደቴን ጨምሮ ማለት ነው። ሸሃደቴን እምነታዊ ነገር ቢሆን ከዛ በኋላ ደግሞ እነዚህ ሸሃደቴን የሚገለጹበት ነገራቶች ተግባራዊ የሆኑ ነገራቶች አሉ። ይህ እስልምና ይባላል። ሌላው ደግሞ ኢማን ነው። እነዚህን ሁለቱን ሩክኖች ወይም ሸሃደተይንን ኸይር።
መስመር ላይ ስልክ አለ። ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ልበል እህታችን?
ደህና ናችሁ? እንዴት ናችሁ? ጠይባ ከኢትዮጵያ።
ኸይር እህታችን ጠይባ፣ በፕሮግራማችን ላይ
አስተያየት፣ ፕሮግራማችሁ ማሻአላ በጣም አሪፍ ነው። ሌላ አስተያየት መናገር የምፈልገው ማክሰኞ ኡስታዝ የሚያቀርቡትን ፕሮግራም ሰዓት ትንሽ ቢጨመር እናንተ።
ጀዛኪላ ኸይር እህታችን ጠይባ፣ መልእክቱ ደርሷል። ኢንሻአላህ እየሰማ ስለሆነ መልስ ይሰጥበታል ማክሰኞ።
እሺ፣ ከእምነት መራቲቦች እንዳንዱ ነው የሚታየው።
አፍዋን፣ ሌላ ስልክ አለ አሁንም። ሄሎ፣ ሰላም አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱሁ።
ማን ልበል ወንድማችን?
አንድርስ ሰይድ እባላለሁኝ ከሳውዲ።
ኸይር ወንድማችን ሰይድ፣ በፕሮግራማችን ላይ አስተያየት ወይንም ከርዕሱ ያልወጣ ጥያቄ ካለ?
ፕሮግራማችሁ በጣም ደስ የሚል፣ ከመጀመሪያው የተደበቁ ምስጢራዊዎች ለኢስላም አስቸጋሪ ጉዳዮች በአፍሪካ ቲቪ መገለጡ በጣም ደስ ይለናል። ግን አንድ አስተያየት የመሰለኝ በሶላት ሰዓት ላይ ልክ እንደ ማስታወቂያው ስለ ሶላት ደግነትና አዛን ቢደረግ ይቻላል አይቻልም?
ጀዛከላህ ኸይር። ምን አልክ ወንድም ሰይድ?
በሶላት ሰዓት ላይ ልክ እንደ ማስታወቂያው የሶላት ሰዓት በሚደርስ ሰዓት አዛን እና የሶላትን ደግነት የሚናገር ስገዱ የሚል ነገር ያኔ ሐዲሱ
ከአዛን ውጭ ማለት ነው?
አዛን መድረግ አይቻልም አሁን።
አዛን ራሱን ነው?
አይዋ፣ አዛን ሶላት ሰዓት በሚደርስ ሰዓት አዛን ቢደረግልን በጣም ደስ ይላል።
ኸይር ወንድማችን ኢንሻአላህ።
ጀዛኩም ላሁ ኸይር። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር ወንድማችን ሰይድ።
እሺ፣ የኢሕሳን ደረጃዎችን ያወራን ነበር። አንደኛ ከእስልምና ከዲናችን ደረጃዎች አንዱ እስልምና ነው። ሌላው ደግሞ ኢማን ነው። ሶስተኛው ኢሕሳን ነው። አንተ እስልምናውን ካሟላህ፣ አርካኖችን ሁሉ ካሟላህ በኋላ፣ ኢማኑንም ካሟላህ በኋላ፣ እነዚህ ነገራቶች ደግሞ የበለጠ ተሕቂቅ የሚያደርጋቸው እርግጠኝነታቸውን የሚገልጸው ምንድን ነው? ኢሕሳን ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك የተባለው ማለት ነው። ስለዚህ ከሱ ደረጃዎች አንዱ ከእምነት ደረጃዎች አንዱ መሆኑ ነው። ሌላው እንግዲህ ብዙ ነገራቶች እንዳሰናል። ዱንያዊ የሆኑ ጥቅሞችም ዱንያዊ የሆኑ ደረጃዎች አሉ፣ አኺራዊ የሆኑ ደረጃዎች አሉ። አንድ ሰው ለምሳሌ ለሰው ጥሩ የሚሆን ከሆነ፣ መሰለን ወጣቶችን እንውሰድ፣ ፕሮግራሙ የወጣቶች እንደመሆኑ መጠን ማለት ነው። አንድ ወጣት ለጓደኛው ጥሩ የሚሆን ከሆነ፣ ለወላጆቹ ጥሩ የሚሆን ከሆነ፣ ለጓደኞቹ ጥሩ የሚሆን ከሆነ እነርሱ ዘንድም ተወደደ፣ ከዛ የበለጠ ደግሞ አላህ Subhanahu Wa Ta'ala ዘንድም ተወደደ ማለት ነው። የሰዎችን ውዴታ ለማግኘት ከዛ የበለጠ ደግሞ የአላህን ውዴታ ለማግኘት ምንድነው የሚያስፈልገው? ኢሕሳን ነው የሚያስፈልገው።
ጀዛከላህ ኸይር ኡስታዝ አብዱለጢፍ፣ እረፍት ሰዓት ደርሷል እያሉኝ ስለሆነ የቀረ ነገር ካለ ከእረፍት በኋላ ተመልሰን ለማየት እንሞክራለን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በመከታተል ላይ የምትገኙት ከአፍሪካ ቲቪ በቀጥታ ስርጭት ወደ እናንተ የሚደርሰውን የወጣቶች መድረክ የተሰኘውን ፕሮግራም ነው። እየተወያየን ያለነው መልካምነት በኢስላም ያለው እይታ ነው። ባላችሁበት እየተወያያችሁ ቆዩን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ።
يا ماضينا.
ሰላቱ ወሰላም ሰደቃን በተመለከተ ሲናገሩ ሌላው ቀርቷል ለሚስትህ እንኳን የምታጎርሰው ጉርሻ እንደ ሰደቃ ይቆጠርልሃል። የሰለጠን ማህበረሰቦች ተብለው ያለፉ በሙሉ ታሪካቸውን ስንመለከት ከሴት ጋር ያለው ህይወታቸው አካሏ ላይ ሰውነቷ ላይ ንቅሳት ወይም ውቅራት የሚባል ነገር መጠቀምም አይፈቀድላትም። ምንድነው እኔ ላይ የወር አበባ የፈጠረው?
ለምንድን ነው በበሽታ ደም እኔ የተለከፍኩት? ለምንድን ነው የወሊድ ደም ከኔ እንዲወጣ ያደረገው ብለሽ አላህን እንዳታማሪ።
ويرون في إيمانك جهلا وعارا.
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
عفتها القمار بين السفور وبينك حجب الفخار.
አላህን ልናቅበት የምንችለው አንዱ ትልቁ መንገድ ተፈኩር፣ ማስተንተን፣ ተአሙል። አንተ ሓሪታ ሆይ አውቀኸዋል፣ ገብቶሃል፣ ተረድተኸዋል። ፈልዘም ያዝ ይህንን ነገር እንዳትለቅ፣ ጽናት ይኑርህ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላን ስንወደው ስናውቀው እንወደዋለን፣ ስንወደው እንታዘዘዋለን፣ ስንታዘዘው ህይወታችን ስኬታማ ይሆናል በዱንያም በአኺራ። አላህ ስብሓነሁ ወተዓላ በዲዕ ነው፣ አዲስ ነገር ነው ያስገኘው። ምድርን ሲፈጥር ምድር አልነበረችም። ሰማይም ሲፈጥር ሌላ ሰማይ አልነበረም። የሰው ልጅ ሲፈጥር ሌላ የሰው ልጅ አልነበረም። ኮፒ አይደለም አላህ ስብሓነሁ ወተዓላ ያደረገው፣ አዲስ ነገር ነው የፈጠረው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ትልቅ ሀብት ነው። ትልቅ ሀብት ሊያመልጥህ አይገባም። ትልቅ ኒዕማ ነው። የኒዕማው ተቋዳሽ ለመሆን መጣር ይኖርብሃል።
أقدر دور من حولي أزيد بحقهم وعيا، بلادي أمتي أهلي فلست بدونهم شيئا. أقدر دور من حولي لأني لست عاديا.
حياتي بالقيم أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
أقدر دور من حولي أزيد بحقهم وعيا، بلادي أمتي أهلي. الدنيا ماضينا.
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ከእረፍት በፊት ስንወያይ የነበረው መልካምነት በኢስላም እይታ የሚለውን ከኡስታዝ አብዱለጢፍ ጋር እየተወያየን ነበር። ኢንሻአላህ ስለ ፈዳኢሉ ያለው ደረጃው የመልካምነትን እያየን ነበር። አሁን ደግሞ በሚቀጥለው እስቲ ኢንሻአላህ አይነቶቹን ለማየት እንሞክራለን። እናንተም ከኛ ጋር እንደምትቆዩ ተስፋ እያደረግን ያላችሁን አስተያየት አሁንም እየደወላችሁ ታደርሱን ለመቀበል ዝግጁ ነን ኢንሻአላህ። ኡስታዝ አብዱለጢፍ ከእረፍት በፊት ያው ደረጃዎችን አንስተልኝ ነበር። ቀረ የምትለው ነገሮች ካሉ ጨርስና ካሌለም ደግሞ እንዲሁም መልካምነት አይነቶች አላቸው ካላቸው እነዛን በዝርዝር ብናይ በተናጠል ኢንሻአላህ።
ኸይር እንግዲህ ኢሕሳን ትልቅ ደረጃዎች እንዳሉት ነው ያነሳናቸው። አንደኛ የአላህ ውዴታ አለ፣ የአላህ አብሮነትን ልዩ የሆነ አብሮነትን እናገኛለን፣ ጀነትን እናገኛለን። ከነዚህ ነገራቶች ሁሉ የበለጠን ደግሞ የአላህን ሱብሓነሁ ወተዓላን ፊት እናያለን። አላህ ሱብሓነሁ ወተዓላ ሁላችንም ይወፍቀን። ሌላው ደግሞ ያልከው የኢማን የኢሕሳን ክፍፍሎች እንደዛ መሰለኝ ያልከው የኢማን ክፍፍሎች የኢሕሳን ክፍፍሎች የሚል ነው። ኢሕሳን እንደ ቁርአንና እንደ ሐዲስ አገላለጽ ብዙ የሆነ ክፍፍል ልትሰጠው ትችላለህ። ያም እንደ አረዳድና እንደ የሁኔታው ማለት ነው። እስኪ ዛሬ በሁለት እንክፈለው ለዛሬ ማለት ነው። አንደኛ ልኢሕሳን ማዕ አላህ ነው። ከአላህ ስብሓነሁ ወተዓላ ጋር መልካም መሆን፣ ጥሩ ሰው መሆን፣ የአላህን ስብሓነሁ ወተዓላን ቃል ኪዳን መሙላት የሚል ማለት ነው። ሌላው ደግሞ ልኢሕሳን ማዕ አልመክሉቃት ከፍጡራኖች ጋር ጥሩ መሆን፣ ሰዎች ሊሆኑ ይችላሉ፣ እንስሳቶች ሊሆኑ ይችላሉ፣ አጋንንቶች ሊሆኑ ይችላሉ።
አፍዋን መስመር ላይ ስልክ አለ። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እንዴት ናችሁ?
ሰላም ነን አልሐምዱሊላህ። ወንድማችን ጀማል ከኢትዮጵያ።
መርሐባ።
በፕሮግራማችን ላይ አስተያየት እንዲሁም ጥያቄ ካለ።
በፕሮግራማችን ላይ ጥያቄ እንኳን የለኝም፣ አስተያየት ነው ያለኝ።
ጀዛከላ፣ ቀጥል።
መርሐባ። ማሻአላህ ነው ፕሮግራሙ፣ በጣም ደስ የሚል ነው።
ጀዛከላ ኸይር።
አላህ ይጨምርላችሁ። ሌላው አስተያየት የሚኖረኝ ምናልባት ሌላ እንደናንተ የሚያማምሩ ወጣቶች አሉ። ምናልባት እነሱን ብታሳትፏቸው ሁሌ አንድ አይነት ሰው ባይሆን ጥሩ ነው። ሁሉም ልምዱን እንትን ብሎ እውቀት ያለው ሰው ቀርቦ ብናግሩና ቀርቦ ብናያቸው ደስ ይለናል። ምንጊዜም የምናያቸው ያው እናንተን ነው በአብዛኛውና ሌላ ወጣት እንትን ብትሉ የሚል ነው።
ኸይር ኢንሻአላህ ደርሷል።
እንወዳችኋለን። ዱዓ አድርጉልን።
አላህ ይውደድ ወንድማችን ጀማል ኢንሻአላህ። ጀዛከላ ኸይር ወንድማችን ጀማል ከኢትዮጵያ ለሰጠን አስተያየት ከልብ እናመሰግናለን።
እሺ መርሐባ።
አይ አሰላሙ አለይኩም። ኸይር ኡስታዝ አብዱለጢፍ፣ ያው መልካምነት አይነቶች አላቸው ብለኛል። እነሱም ከአላህ ጋርና እንዲሁም ከፍጡራን ጋር ነው እያልከኝ ነበር። በመሀል ስልክ ገብቶ ያቋረጥኩ።
الإحسان مع الله ማለት የአላህ ስብሓነሁ ወተዓላ ሰው መሆን ማለት ነው። አንተ እኮ አይተኸው ይህ ሰው የአላህ ሰው ነው የምትለው ሰው አለ። ይህ ወጣት ልክ በቃ የአላህ ነው የምትልበት አጋጣሚ አለ። ይህን የምትለው መቼ ነው? ሙሉ ህይወቱን ለአላህ ስብሓነሁ ወተዓላ ሲሰጥ ነው። ለምንድን ነው የአላህ ሰው ነው የምትለው? መስጂዱ ስለምታየው ነው። ቁርአን ስለሚቀራ ነው። ዚክር ስለሚያበዛ ነው። ሙሉ ህይወቱን ለአላህ ስብሓነሁ ወተዓላ ስለሚሰጥ ነው። ስለዚህ ያ ሰው ምን ይባላል? የአላህ ስብሓነሁ ወተዓላ ሰው ብለው ይጠሩታል። ለምንድን ነው? አሕሰን مع الله عز وجل። ኸይር።
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱ።
ኸይር ወንድማችን፣ በርዕሳችን ላይ አስተያየት ወይንም ጥያቄ ካለ ወንድማችን ቢላል ከኢትዮጵያ።
ወአለይኩም ሰላም።
ወንድም ቢላል፣ ቴሌቪዥን አጠገብ ካለ ቀንሰውና ከስልክ እንደማመጥ።
ይኸው ቀንሻለሁ። ፕሮግራማችን በጣም ደስ ይላል። ኢንሻአላህ አላህ ከእናንተ ጋር ይሁንና አላህ ይርዳን። አላህ እስልምናችንን ወይም ዲናችንን ሄሎ።
አሚን። ይሰማል ወንድም ቢላል ቀጥል።
ስለዚህ ፕሮግራማችን እየተከታተልኩ ነው ቤት ብዬ እና እጅግ በጣም ደስ ይላል ፕሮግራማችሁ፣ በጣም አስተማሪ ነው። አላህ ከእናንተ ጋር ይሁን። አላህ እድሜና ጤና ይስጠን ኢንሻአላህ። አላህ
አሚን ወንድማችን
ጥሩ ደረጃ የሚያደርስልንና እንደው በቃ አላህ በአጠቃላይ እስልምናችን ያስርልን። እንደገና ቅር የሚለኝ አንድ ነገር አለ። በኢትዮጵያ ውስጥ እስልምናችን ላይ ትንሽ ቅሬታ አለን በአሊሞቻችን ላይ እና ዱዓ እንዳረሱም በዱዓ ዱዓ እንድታደርጉልን እጅግ በጣም ማጸናቸዋለሁ። አላህ ከእናንተ ጋር ይሁን ኢንሻአላህ። እጅግ በጣም
ኸይር ወንድማችን ቢላል ከኢትዮጵያ ጀዛከላ ኸይር ኢንሻአላህ። አንተም በዱዓ አትርሳን። ዱዓ በዱዓ መተዋወስ አለብን ኢንሻአላህ። ኸይር ኡስታዝ አብዱለጢፍ፣ ከአላህ ጋር ያለውን እያነሳልኝ ነበር መሰለኝ አንደኛውን።
ከአላህ ስብሓነሁ ወተዓላ ጋር ያለው ነቢዩ ሰለላሁ ዐለይሂ ወሰለም ገልጸውታል። أن تعبد الله كأنك تراه فإن لم تكن تراه فإنه يراك በማለት ነው። አላህን ባለህበት የትም ብትሆን ማንም ብትሆን በየትኛውም ጊዜ ቢሆን መፍራት ነው። እርሱን መጠንቀቅ ነው። እርሱ ይመለከተኛል ብለህ እርሱ ከከለከላቸው ነገራቶች ራስን መቆጠብ ኢሕሳን ነው የሚባለው። አንዳንድ ዑለማዎች ሙራቀባ ይሉታል። ይህንን ነገር ያለፉት ሰለፎቻችን ሪድዋኑላሂ ዐለይሂም በአግባብ የተጠነቀቁት ነገር ነበር።
አፍዋን ስልክ አለ መስመር ላይ። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኸይር ወንድማችን፣ በፕሮግራማችን ላይ አስተያየት ወይንም እንደ ጥያቄ ማንሳት የምትፈልገው ነጥብ ካለ?
አስተያየት ያለኝ ትንሽ የእናንተ የወጣቶች መድረክ የሚለው እሱ ትንሽ ጭማሪ ሂሳብ ጭማሪ የሚሰጠው ለማለት ነው። በጣም እንወዳችኋለን። ፕሮግራማችሁ በጣም ይመቻል። አላህ ይጨምርበት እና እድሜ ይስጣችሁ።
ጀዛከላ ኸይር ወንድማችን ሁሴን ለሰጠን አስተያየት ከልብ እናመሰግናለን።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እና ኢሕሳን ብሎ ማለት ሰዎች ጋር በምንሆን ጊዜ የአላህ ሰዎች መምሰል፣ ጓደኞቻችን ዘንድ ባለን ጊዜ የአላህ ሰዎች መምሰል ሳይሆን በሮቻችንን በዘጋን ጊዜ የአላህ ሰው መሆን ነው። ከጓደኞቻችን በተለየን ጊዜ የአላህ ሰው መሆን ነው። ወደ ኢንተርኔት ገብተን ኢንተርኔት ውስጥ ያሉ ነገራቶችን በምንከታተል ጊዜ የአላህ ሰዎች መሆን ነው። በእነዚህ አይነት ነገራቶች ኢሕሳን የግድ መሆኑን አውቆ የተገበረ ሰው أحسن مع الله عز وجل፣ ከማንም ጋር ሳይሆን ከአላህ ስብሓንሁ ወተዓላ ጋር መልካም ስራ ሰርቷል ማለት ነው። አላህ ይወደዋል፣ ጀነትን ያጎናጽፈዋል፣ የእርሱን ፊት ያሳየዋል ማለት ነው ስብሓንሁ ወተዓላ። ሌላው ደግሞ አልኢሕሳን ማዕ አልመክሉቃት ያልነው ከፍጡራኖች ጋር መልካም መሆን፣ ጥሩ መስራት። ለምሳሌ ገንዘብን የሚፈልግ ሰው አለ፣ ገንዘብ ትሰጠዋለህ፣ በገንዘብ ለሱ ጥሩ ትውላለህ ማለት ነው። ካንተ ኃይልን የሚፈልግ ሰው አለ፣ በኃይል ታግዘዋለህ። ካንተ ምንም ነገር ሳይፈልግ ጥሩ ነገር ካንተ የሚፈልግ፣ ጥሩ ቃል ካንተ የሚፈልግ ሰው አለ፣ ጥሩ ነገር ትናገረዋለህ። እነዚህ ነገራቶች ሁሉ ከኢሕሳን ናቸው።
ፈና አሁንም መስመር ላይ ስልክ አለ። ሄሎ፣ ሰላም አለይኩም። ኸይር ወንድማችን ሙሐመድ ከኢትዮጵያ፣ በፕሮግራማችን ላይ አስተያየት ካለ ወይንም እንደ ጥያቄ ማንሳት የምትፈልገው ነጥብ ካለ እንዲሁም መሻሻል አለበት የምትል ነገር ካለ።
አስተያየት ነው የምሰጠው። በጣም ጥሩ ነው።
ቴሌቪዥን አጠገብ ካለ ቀንሰው ወንድማችን ሙሐመድ።
ቀንሼዋለሁ። በጣም ጥሩ ነው።
ጀዛከላህ ኸይር። ይሰማል፣ ቀጥል።
ፕሮግራም በጣም ጥሩ ነው እና መሻሻል አለበት ነው። ሄሎ ሄሎ፣
ይሰማል ወንድማችን መሐመድ ቀጥል።
የቁርአን ተፍሲሩ ይሄ 1 ሰዓት ተኩል የነበረው ከምሽቱ አሁን ሌላ ፕሮግራም ስለጨመራችሁ ከአሁን በኋላ ከ2 ሰዓት ተኩል በኋላ ቢሆን፣ ከ2 ሰዓት ተኩል በኋላ 2 ሰዓት ተኩል ላይ ቢደረግ እስከ 3 ሰዓት።
ኸይር ኢንሻአላህ።
አዎ፣ ለምን መስጊድ ስለምንሄድ እንትን ስለሚለን ነው።
ሰላት ሰዓት ላይ ይሆናል።
አዎ፣ ሰላት ሰዓት ስለሚሆን 2:30 ቢሆን በጣም ጥሩ ነው፣ ቆንጆ ነው።
ኸይር ኢንሻአላህ ይስተካከላል።
እሺ በቃ ጥሩ ነው። አላህ ያቆየን።
አሚን ኢንሻአላህ። አንተንም አላህ ያቆይ ኢንሻአላህ። ጀዛከላህ ኸይር ወንድማችን መሐመድ ከኢትዮጵያ። ኸይር ኡስታዝ አብዱልለጢፍ፣ ከፍጡራን ጋር ያለውን ጀምርህልኝ።
ከፍጡራን ጋር ያለው ለምሳሌ ለሰዎች ጥሩ መሆን፣ ለነሱ ገንዘብ መስጠት፣ እነርሱን በኃይል ማገዝ፣ በጥሩ ንግግር እነሱን መጣራት ወደ አላህ Subhanahu Wa Ta'ala መንገድ፣ እነዚህ ሁሉ ከኢሕሳኖች ይታያሉ ከሰዎች ጋር ማለት ነው። ሌላው ደግሞ ሐታ ከእንስሳቶች ጋር የምታደርጋቸው ሙዓመላዎች ነው። እስልምና እኮ ማንንም ነገር እኮ ምንንም ነገር እኮ አስተምሮ ነው የሄደው። እያንዳንዱን የእዝነት መሰረቶችን አስተምሮ ነው የሄደው። ከዚያ አንዱ ምንድነው ከእንስሳቶች ጋር የምናደርገው አላቃ ነው። አንድ ሰው እንስሳቶችን መጉዳት አይፈቀድለትም በእስልምና ሸሪዓ ውስጥ ማለት ነው። ምናልባት አዛ የሚያደርጉ በሰዎች ላይ ድንበር የሚያልፉ እንስሳቶች ቢሆኑ እንጂ ምንም አይነት ነገር በፍጡራኖች ላይ ድንበር መውሰድ በእስልምና ውስጥ የተከለከለ ነው። አንድ ነፍስ ማውጣት አይቻልም በእስልምና ውስጥ ሐታ እንስሳ ቢሆንም ማለት ነው። አንድ ነቢይ የሆነች ጉንዳን ነከሰችውና ነደፈችውና በአካባቢው የነበሩ ጉንዳኖችን ሁሉ ጨረሳቸው። አላህ Subhanahu Wa Ta'ala ዋህይ ያደረገለት አን ቀረሰትከ ነምለህ አህለክተ ኡመተን ሚነል ኡመሚ ቱሰቢህ፣ አንዲት ጉንዳን ስለነደፈችህ አላህን Subhanahu Wa Ta'ala የሚያጠራን ህዝብ በሙሉ ታጠፋለህ እንዴ ያለው አላህ Subhanahu Wa Ta'ala። ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ውስጥ አቡ ዳውድ ዘግበውታል ሐዲሱን። አንድ ቀን በጉዞ ላይ ያሉ የሆነችን ወፍ
ስልክ አለ፣ አፍወን ኢንሻአላህ። ሄሎ፣ አሰላሙ አለይኩም። ኸይር ወንድማችን ሙሐመድ ደርሷል መልእክት፣ እናመሰግናለን ለተሳትፎ። ባይነሳም ስልኩ ኢንሻአላህ።
ያው የሆነችን ወፍ የሷን እንትኖችን ልጆቿን ወስደው ሰሃባዎቹ አንድ ሰሃባ ወስዶ ደብቆ እሷ ትጮሃለች። ነቢዩ ሰለላሁ ዐለይሂ ወሰለም በሰዓቱ ርቀው ነበር፣ መጡ። ነቢዩ ሰለላሁ ዐለይሂ ወሰለም እንደመጡ ክንፏን እንደዚህ እያነሳች ሀዘኗን ትገልጻለች። ነቢዩ ሰለላሁ ዐለይሂ ወሰለም።
አፍወን አሁንም መስመር ላይ ስልክ አለ። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን በፕሮግራማችን ላይ አስተያየት ወይንም ጥያቄ ካለ እንዲሁም መጨመር አለበት መስተካከል አለበት የምትለው ነገር ካለ?
ማሻአላህ ፕሮግራማችሁ በጣም ያምራል። አላህ ይጨምርላችሁ።
አሚን። ወንድማችን አብዱሰላም።
ትንሽ ጨመር ምለው ነገር ቢኖር ማክሰኞ የሚተላለፈው የጥያቄና መልስ ፕሮግራም ማለት ነው። እሱ ቢያንስ ብጨመር ሰዓቱ ያንሳል ወይ? አሁን ፈትዋ ፕሮግራም በሳምንት 3 ጊዜ ይተላለፋል። እሱ ሰዓቱ ትንሽ በሳምንት ሁለት ምናምን ቢሆን ማይቻል ከሆነ ደግሞ ቀን የስራ ሰዓት ስለሆነ ወደ ማታው ሰዓቱ በቀየር ለማለት ብዬ ነው።
ኸይር ኢንሻአላህ። መልሱን ራሱ ይመልሰዋል ኢንሻአላህ።
ጨምርላችሁ ላላ ብዬ እወዳችኋለሁ።
አላህ ይውደድ ወንድማችን አብዱሰላም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ጀዛከላህ ኸይር።
እና ነቢዩ ሰለላሁ ዐለይሂ ወሰለም በመጡ ጊዜ ማን ነው በልጆቹ ያስደነገጣት? ሩዱ ኢለይሃ ፈርኸሃ አሉ። የእሷን ጫጩት መልሱላት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ያክል እስልምና እዝነት ያለው ነው። ከእንስሳት ጋር ያለን ሙዓመላ ይህንን ይመስላል። ከመክሉቃት ጋር ያለን ሙዓመላ ይህንን ይመስላል።
መስመር ላይ ስልክ አለ አሁንም። ሄሎ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር እህታችን አይሻ
እንዴት ናቸው?
ሰላም ነን አልሐምዱሊላህ። በርዕሳችን ላይ አስተያየት ወይንም ጥያቄ ካለሽ?
ፕሮግራማችሁ በጣም ቆንጆ ነው። በጣም አስተማሪና ደስ የሚል ነው። ኢንሻአላህ ላይ ጨምርላችሁ። ያው ግን የተለያዩ እንግዶችን የተለያዩ ወጣቶችን ተሞክሮ ብታቀርቡልን፣ እንደገና ኡስታዝ አብዱላጢፍ ደግሞ ጥያቄና መልስ ፕሮግራሙ በሳምንት በሁለት ቀን ቢሆንለት ወይ ሰዓት ቢጨመር የሚል አስተያየት አለኝ። ጀዛኩሙላህ ኸይረን። አላህ እንግዲህ ኸይር ጀዛችሁን ይክፈላችሁ። በጣም ደስ የሚል ፕሮግራም ነው። በርቱ።
ጀዛኪላህ ኸይር እህታችን አይሻ ለአስተያየትሽ ከልብ እናመሰግናለን።
ሌላው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያን ብቻ አይደለም ከማናያቸው ከማንዳስሳቸው አጋንንቶች ጋር ያለንን ሙዓመላ ጥሩ እንድናደርግ ነው ያዘዙ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሒህ በሆነ ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በኩበት በአጥንት ኢስቲንጃ ማድረግን ሽንትን ማዳረግ ከለከሉ። ምክንያቱም በሚናገሩ ጊዜ ምንድን ነው ያሉት? ኢነሁ ጠዓሙ ኢኽዋኒኩም ሚነል ጂን፣ አጥንት እኮ የወንድሞቻችሁ የጅኖች ምግብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እናንተ አጥርታችሁ ትጥላላችሁ፣ ከዛ በኋላ እነሱ ያ ነገር በእነሱ ስጋ ሞልቶላቸው ያገኙታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ ጋር ለምንድን ነው በአጥንት ሽንታችን እንዳናዳርቅ የከለከሉን? ከጅኖች ጋር ያለንን ሙዓመላ እንድናስተካክል ለእነርሱ መልካምን እንድንውል ነው ነቢ ሰለላሁ ዐለይሂ ወሰለም ያደረጉት። ስለ ኩበትም ደግሞ ሲናገሩ ሁወ ዐለፉ ደዋቢሂም የእንስሳቶቻቸው ቀለብ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። እንኳን ከጅኖች ጋርም ሳይሆን ከጅኖች እንስሳ ጋርም አንተ ጥሩ መሆን እንዳለብህ ነው እስልምና የሚያስረዳ። እና ከአላህ ጋር ጥሩ መሆን፣ ከሰዎች ጋር ከፍጡራኖች ጋር ጥሩ መሆን የሚለው አጠር ባለ ሁኔታ ሲገለጽ ይህንን ይመስላል።
ጀዛከላህ ኸይር ኡስታዝ አብዱለጢፍ። ሌላኛው ነጥብ ደግሞ ያ መልካም መሆን ሰዎች በተለይ ወጣቱ ጋር ለምንድን ነው ያልተቻለው? በተለይ በአሁኑ ሰዓት ተጨባጭ ሁኔታ የምናየው የተለያዩ ሚዲያዎች ሰዎችን ባላስፈላጊ ነገር ሲቀርጹ ይታያል። ለምሳሌ አንተ በቴሌቪዥን ላይ የምታየው ነገር አላስፈላጊ ሚዲያ ማለት ከኢስላም እይታ ውጭ የሆኑትን ሚዲያዎች ስትከታተል እዛ ላይ የምታየውን ነገር ሞዴል አድርገህ ስተገብረው በተለይ አብዛኛው ወጣት ላይ በተጨባጩ ይታያል። ይሄ ነገር ከምንድን ነው ትላለህ?
ብዙ ሙዓዊቃቶች አሉ። ብዙ መልካምን እንዳንሰራ፣ የአላህ ሰዎች እንዳንሆን፣ ከዛም ደግሞ ወደዛም ሳንደርስ የሰዎችም ሰዎች ራሱ እንዳንሆን የሚከለክሉ ነገራቶች አሉ። ራስ ወዳድ የሚያደርጉን፣ ምስኪኖች ከመጡ እንዳንሰጥ የሚያደርጉን ነገራቶች፣ እገዛን የሚፈልጉ ሰዎች ከመጡ እንዳናግዛቸው የሚያደርጉን ነገራቶች፣ ለኛ ለሌሎቹ ሰዎች ጥሩ መሆን እንደ መጥፎ የሚታይበት አጋጣሚዎች ይኖራሉ። እነዚህ ሙዓዊቃቶች በአጠቃላይ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን አለመከተል ወደዚህ ሊያበቃን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡት ሱና ለዚህች ዓለም አሁን ላሉትም ለወደፊት ለሚመጡትም ይበቃል፣ የሚመች መንገድ ነው ብሎ አለመቀበልም አንድ ሙዓዊቅ ነው። አንዳንድ ሰዎች ዛሬ ስልጣኔ ብለው የሚያስቡት ምን ነው? የሌሎችን ሱናዎች የሌሎችን ፈለጎችን ነው እንደ ስልጣኔ አድርገው የሚይዙት ማለት ነው። ስለዚህ አንድ ሰው አንድ ደካማ ሰው ከመጣ ያንን ሰው ማገዝ፣ በኃይሉ መርዳት የሚለውን ነገር እንደ ፋርነት ያያሉ ወይም ደግሞ እንደ ኋላ ቀርነት ነው የሚያዩት። እስልምና ግን ይህንን من أسمى الأخلاق ከአኽላቆቹ ከስነ ምግባሮቹ እንደ በላጭ ስነ ምግባር ነው የሚያዩት። እነዚህ ነገራቶች ናቸው። ሙዓዊቃቶቹ ብዙ ናቸው።
ያው ከሰዓት አንጻር ሁሉንም መግለጽ አይቻልም። ኢንሻአላህ ለወጣቱ በመጨረሻ እንደ መፍትሄ ማድረግ የምታስተላልፈው መልእክት ካለ አጠር አድርገህ ብትነግረንና ፕሮግራሙን ብናበቃ ኢንሻአላህ።
أحسنوا فإن الله يحب المحسنين የሚል ነው። ወጣቶች በዒባዳ ውስጥ፣ ከሰዎች ጋር በምናደርገው ሙዓመላ ውስጥ፣ ከእንስሳቶች ጋር በምናደርገው ሙዓመላ ውስጥ፣ በአላህ ዒባዳ ላይ ለፍጡራኖች ጥሩ በመሆን ውስጥ የምናደርጋቸውን የኢሕሳን አይነቶችን ሙሉ በሙሉ እንተገብር፣ የአላህን ስብሓነሁ ወተዓላን ውዴታ እናገኛለን የሚል ነው።
ኸይር ኢንሻአላህ። ተመልካቾቻችንም እንደሰሙና እውቀት እንዳገኙበት ተስፋ አድርጋለሁ። አንተም እዚህ ድረስ ተገኝተልን ሰፋ ያለ ማብራሪያ ስለሰጠን ከልብ እናመሰግናለን። ኢንሻአላህ አላህ አንተም በተናገርከው እኛም በሰማነው ተመልካቾቻችንም በሰሙት የምንጠቀም ሰዎች አላህ አድርገን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ከሰዓት አንጻር ከዚህ በላይ መሄድ ስላልቻለን መልካምነት በኢስላም ያለው እይታ ኡስታዝ አብዱለጢፍ ዘርዘር አድርጎ ነግሮናል። ከሰዎች ጋር ምን አይነት ሙዓመላ ማድረግ እንዳለብን እንዲሁም ከእንስሶች ጋር ከተለያዩ ሰዎች ጋር መርዳት የምንችለውን በቻልነው አቅም እውቀታችን የሚችለውን ያክል ብንረዳ የተሻለ ነው እያልን ፕሮግራማችን ለዛሬ በዚህ ልናበቃ እንገደዳለን። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት እያልኩ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا أمتنا لا تنسي ماضي عزتنا، سطعت بالعدل حضارتنا، وأنار الدنيا ماضينا.
يا أمتنا،
يا أمتنا،
لا تنسي ماضي سطعت بالعدل
عزتنا، حضارتنا،
وأنار الدنيا.